السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምናነሳው الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ደርስ ክፍል ሁለት ይሆናል ማለት ነው። ባለፈው ሳምንት አይተን ነበረ የመጀመሪያውን ክፍል ማለት ነው። ባለፈው ሳምንት ካየናቸው ነጥቦች ውስጥ ምን ላይ ነበረ? አልኡሱሉ ሰላሰቱ፣ ሶስቱን መሰረቶች ነበር ያየነው። ባላህ ፍቃድ ዛሬ ደግሞ የተለያዩ ነጥቦችን እናያለን ማለት ነው። የዛሬውን አርዕስት የምናነሳው አልመሳኢሉል አርባዓ፣ አራቱ ነጥቦች፣ አልመሳኢል ነጥቦች፣ አልአርባዓ አራቱ ነጥቦች ማለት ነው። እነማን ናቸው እነዚህ አራት ነጥቦች? አልኡላ የመጀመሪያው አልዕልሙ እውቀት ነው። ወሁወ ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነቢይሂ የሱንም ደግሞ ነቢይ የላካቸውን ሰለላሁ ዐለይሂ ወሰለም እሳቸውንም ማወቅ ነው። ወማዕሪፈቱ ዲን ልኢስላም፣ ዲን ልኢስላም ሃይማኖታችን እስልምና የተባለውን ሃይማኖትን ማወቅ ነው። ቢል አዲላ በማስረጃ፣ እቺ ቃል ወሳኝ ናት። ቢል አዲላ የምትለው ከዚህ በታች የሚመጡትን ስናያይዝ በደንብ ይገባናል ለምን እንደሆነ ማለት ነው። ስለዚህ የመጀመሪያው እውቀት ነው። አታኒየቱ ሁለተኛው አልዓመሉ ቢሂ በዛ ባወቁት ነገር መስራት ነው። እምነትን ከመያዝ በፊት ተግባር ውስጥ ከመግባት በፊት ያ እምነታችን በእውቀት የተገነባ ሊሆን ይገባዋል። አህለ ሱና ወልጀማዓ ከቢድዓ ቡድኖች በጠቅላላ የሚለዩበት ምንድነው? የቢድዓ ሰዎች መጀመሪያ አቋም ይይዛሉ፣ ያምናሉ፣ ዝም ብለው ማለት ነው። ለያዙት አቋም ለያዙት እምነት ማስረጃ ይፈልጉለታል። ማስረጃው አልገጥም ሲላቸው ይጥሉታል፣ ወይስ ያጣምሙታል፣ ወይስ ያለ ቦታው ይፈስሩታል። አማ አህለ ሱነቲ ወልጀማዓ የሚታወቁት ምንድነው? እምነታቸውን ራሱ በምንድነው የሚይዙት? በእውቀት። መጀመሪያ እውቀት ማስረጃዎችን ሰብስበው ቁርአንን፣ ሐዲስን፣ ሰለፎች የተረዱትን አረዳድ ይሰበስቡና ከዛ ምን ያደርጋሉ? እምነት ይይዛሉ። በዛው እምነት ላይ ምን ይሆናሉ? ይጸናሉ። ሹብሃ ምን አያረጋቸው? ምን አያረጋቸው? እነሱ የያዙትን እምነት አያስጥላቸው። አስለን እምነቱን የያዘ ሰው ሹብሃዎችን ሁሉ ይዳፈራል ማለት አይደለም። አልቀልቡ ደኢፉን አለ አብዱላህ ኢብኑ መስዑድ፣ ቀልብ በጣም ደካማ ናት። ወሹብሃ ብዥታ ደግሞ ኸጣፋ፣ ያቺን ንጹህ ቀልብ ሹብሃ ይነጥቃታል። ሹብሃ እንዳይነጥቅህ ሁልጊዜ በእውቀት ከዛም ከመልካም ሰዎች ጋር በመቀማመጥ ያን የያዝከውን እውቀት በፈተናም ዘመን ይሁን ከፈተና በፊት ልትሰራበት ይገባሃል። የዛሬ 6 ዓመት በፊት ሀገራችን ላይ ማንም የማይክደው ሰለፊዮች በጠቅላላ ሰላማዊ ሰልፍ የጎጠኞች የቢድዓ ሰዎች አካሄድ መሆኑን ያምኑ ነበር አልነበረም? ቀርተው ነበር አልነበረም? ቀርተው ነበር አይደል? ለውጥ የሚመጣው በምንድን ነው? ሸሪዓችንን በመያዝ ነው አይደለም? ከኢልም ባለመራቅ ወደ ጌታችን በተውበት በመመለስ አይደል? ልክ የዛሬ 6 ዓመት የአህባሽ ፈተና ሲመጣ ብዥታ ውስጥ የወደቁ ሰዎች እነማ ኢልምን መቅራት ትተው ድሮ የያዙትን ሐቅ ዛሬ በፈተናው ዘመን ተፈትነው ማለፍ ትተው አወሊያ ደርሰን መጣን ይሉሃል። እሺ ፀሐይ ቃ እስኪያረጋቸው ድረስ ይሰሙና ትላንት ለመውሊድ ሲባል አባትና ልጅ የተጣላበት ባልና ሚስት የተተፋታበትን መስአላ አንዱ ሂዝቢ ተነስቶ መውሊድ አይለያየንም ሲላቸው መውሊድ አይለያየንም ብለው መጡ። ቀልብ ደካማ ናት ብለናል አላልንም? ለተውሂድ ትኩረት ማይሰጥ ሰው መፈክር እያስባለ እነሱ ምን አረጋቸው? እጅ ለእጅ ተያይዘው ልባቸው ጠፋ። ተጠንቀቅ። ሱናን ይዘሃል ማለት ረሱል ሰለላሁ ዐለይሂ ወሰለም አለይኩም ቢሱነቲ አንደኛው ትእዛዝ አለይኩም ቢትባኢ ሱነቲ ማለት ነው። ሱናዬን የኔንና የነዛ የአራቱ መልካም ቅን ፈለጎቼን ሱና ያዙ አንድ። ከዛስ አለይኩም ቢሱነቲ ወሱነቲ الخلفاء الراشدين المهديين عضوا عليها بالنواجذ። ለምንድነው በጥርስ አጥብቀህ የምትይዘው? መንታፊው ብዙ ስለሆነ። አህባሽ ሊመነትፍ መጣ፣ ተብሊግ ሊመነትፍ መጣ፣ ኢኽዋን ሊመነትፍ መጣ፣ ሺዓ ሊመነትፍ መጣ፣ ሸይጣን ሊመነትፍ መጣ፣ ጴንጤ ሊመነትፍ መጣ። አጥብቀህ ያዝ ያን ጀነት የምትገባበትን መንገድ።
ኢያኩም ተጠንቀቁ አሉ። ሁለተኛው ማስጠንቀቂያ ወሙህደሳቲል ኡሙር፣ እያንዳንዱ መጤ ነገር ተጠንቀቁ አሉ። 17 የሚባል ቁጥር በሸሪዓችን የት ነው ያለው? ንገሩኝ። 17 ጊዜ ተንበርክከን አላሁ አክበር ማለት አለብን። አም ለሁም ሹረካኡ ሸረዑ ለሁም ሚን الدين ما لم يأذن به الله። ጁምዓ ዕለት ሰለዋት አብዙ ተባለ እንጂ 17 ጊዜ አላሁ አክበር፣ 17 ጊዜ ድምጻችን ይሰማ፣ 17 ጊዜ ኮሚቴው ይፈታ የሚባል ኢባዳ አንዋር መስጂድም ይሁን አወሊያ ማን ሊደነግግ ይችላል? ለምን ትፈራለህ? ለምን ትፈራለህ? በያዝከው ሐቅ ላይ ይሄን ሹብሃ ስንትና ስንት ሱኒዮች ከቢድዓ ሰዎች ጋር ሲተሻሹ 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 ወርደው ምን ሆኑ? ዛሬ ይኸው የደረሱበት ደርሰዋል። ጽና፣ ትላንት በነበርክበት አቋም ዛሬም በዛው ላይ ጽና። አላህ ምን ስላለ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ ሱኒ ሆናችሁ እንጂ ያቺን የሐቅ ጎዳና ይዛችሁ እንጂ እንዳትሞቱ እኮ ነው የተባለው። ለምን የሐቋ ጎዳና ስንት ናት? ጀነት የምታስገባው ስንት ናት? ወአነ ሃዛ ሲራጢ ሙስተቂመን አለና አላህ ምን አለ? ፈተቢዑ ፈተቢዑ፣ ይህ ቀጥተኛ ሲሆን መንገዴ ነው ተከተሉት። ምን አለ ቀጥሎ? ወላ ተተቢዑ ሱቡል፣ ሌሎች መንገዶችን አትከተሉ አለ። ፈተፈረቀ ቢኩም፣ እናንተን እኮ ገነጣጥለው ይወስዷችኋል። አን ሰቢሊ፣ ከዚህ ከቀጥተኛው መንገዴ። ዛሊኩም ወሳኩም፣ መከራችሁ እኮ ጌታችሁ ያ አዛኙ ጀነትን ብቻ ለኛ የሚመኘው እሳት እንዳንገባ የሚፈልገው አራህማን አራሂም በመባል የሚታወቀው አላህ አንዱ መንገድ ተከተሉ አለ። ዛሬ ሀገራችን ላይ መንገዶቹ በዝተዋል አልበዙ? ማንም የማይክደው አህባሽ አለ። ማንም የማይክደው ሐጅ ከመሄድ ይልቅ ፓኪስታንና ህንድ ለአራት ወር ብለው የሚሄዱ ተብሊጎች አሉ የሉ? እርጉዝ ሚስታቸውን ትተው ሽማግሌ አባትና እናታቸውን ትተው ማስረጃ ሲባሉ ምን ይላሉ? ምን ብያቸዋለሁ ቅድም? በእውቀት ከያዝከው እምነትህ በእውቀት ከተያዘ መጀመሪያ አውቀህ ከሆነ ማስረጃ ታመጣለህ አይደል? ማስረጃ አምጡ 4 ወር ብላችሁ በየቦታው ለምትዞሩት ሲባሉ ምንድነው የሚሉት? ማስረጃ አለን ይላሉ። ቅድምም ብያቸዋል። መጀመሪያ አቋም ይዘዋል አላልኳችሁም? ከእምነት በፊት ከእውቀት በፊት ፈሲሁ ፊል አርዲ አርባአተ አሽሁር፣ በመንገድ ላይ ወይም በአገራት ላይ ለ4 ወር ሂዱ ብሎናል አላህ። ተመልከት። ስለዚህ አንተ ያላህ ባሪያ ሆይ ሌላውን ደግሞ ጀማዓ ላንሳለህ። ሽርክ ባለበት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያስታመሙት አርስት የትኛው ነው? ሽርኩን አይደል? ሽርኩን። እሳቸው እኔ እኮ የሰው ልጆችን ቡኢስቱ ሊኡተሚመ መካሪመል አኽላቅ የሰዎችን መልካም ስነ ምግባራቸውን ልሞላ ነው የመጣሁት ብለዋል አላሉ? እኛ እንክድም አይደል እንዴ? ከፊሎች ግን እቺኑ ሐዲስ ይቦርሿታል። ምን እንድትሆን ለነሱ እንድትመች አድርገው ተውሂድ ብቻ ነው 13 ዓመት ያስተማሩት ያለህ ማን ነው ይልሃል። ጥሩ፣ ለዚህ ምን ዳረጋቸው በላይ ቅድሚያ ለተውሂድ የሚለው ስለሚያማቸው አኽላቅ፣ በዛ ዘመን የነበረው የአኽላቅ ችግር ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አይሸት ምን ትላለች? በጃሂልያው ዘመን አለች አንድን ሴት 10 ወንዶች በአንድ አዳር ገብተው ዝሙት ይሰራሉ ከሷ ጋር አለች። ልጅ ቢወለድ አለች የሚያውቁ የሚባሉ ሰዎች አሉ። ምን ያደርጋሉ? ይሄ የዚህ ሰውዬ ነው ብለው መልክ አመሳስለው ይሰጡታል። ይሄ ምን አይነት የአኽላቅ ችግር ነው? የማህበረሰብ አይደል ነው አይደለም? ጥሩ፣ ሴት ልጆቻቸውን ሴት ልጅ ከነነፍሷ ይቀብሩ ነበር አልነበረም? ይሄ የምን አይነት ችግር ነው? የማህበረሰብ ችግር፣ የመልካም አስተዳደር ችግር ነበር። ይሄ የፍጡር ነው አይደለ? ከፈጣሪስ ጋር ትልቁ ችግራቸው ምን ነበር? ነብይ የተላከበት ከፈጣሪ ጋር ያለው ችግር ነው አይደለም? አላህን ትተው ለነላት ለነ ኡዛ ለነ መናት ለስንቶቹ ይሰግዱ ነበር አልነበረም? መስገድ መሳል፣ መስዋዕት ማድረግ። ከዛ አኽላቅ እንግዲህ አሁን እንዲህ ጠቅለል አድርገህ ስትወስደው በሁለት ትከፍለዋለህ። ምን ብለህ? አኽላቅ ማአላህ፣ አኽላቅ ማአል ኸልቅ፣ አኽላቅ ማአል ኻሊቅ፣ ከፈጣሪያችን ጋር ያለን አኽላቅ እና ከፍጡራን ጋር ያለን አኽላቅ። ነብዩ ሰለላሁ ዐለይሂ ወሰለም በየትኛው ጀመሩ? ንገረኛ፣ ንገረኝ። በየትኛው ጀመሩ? ከፈጣሪ ጋር ያለውን አኽላቅ በማስተካከል ጀመሩ። ከፈጣሪ ጋር ያለው አኽላቅ ሲስተካከል ከዛ ቀጥሎ ያለው ይስተካከላል አይስተካከልም? ይስተካከላል። ሌሎች መጡና ሀገራችን ላይ የምናያቸው ይሄን ሁሉ ሽርክ እያዩ መጀመሪያ አንድነታችን ነው የሚያሳስበው አሉ። ነብዩ ሰለላሁ ዐለይሂ ወሰለምስ ምን አደረጉ? መጀመሪያ እምነትን በነፍስ ወከፍ ለእያንዳንዱ ረጩ አልረጩ? ስንት ቀን የፈጀው ወንድማማች ማድረጉ? ለኢማን መልፋቱ ስንት ዘመን ፈጀባቸው? ረሱል ሰለላሁ ዐለይሂ ወሰለም የመዲና ሰዎችን ዳዕዋ በማድረግ፣ የመካ ሰዎችን ዳዕዋ በማድረግ፣ እነ ቢላልን ሀበሻ ከመሆናቸው ጋር ከማስተዋወቅ፣ ዘር የላቸውም የተባሉትን እነ ሰልማንን እነሱን በማስተዋወቅ፣ ከዛ እገሌና እገሌ የዲን ወንድማማቾች ሁኑ ሲሉ ጥያቄ ተነስቶ ነበር እንዴ? አይ እኛ ከከለሬ ጋር አይሄድም የሀብት ምና መጀመሪያ የሚቀደመውን ስራ ስትሰራ አውቶማቲካሊ ይስተካከላል አይስተካከልም? የኛን ሀገር ተግባርና ልኛ ላኢላሃ ኢለላህና ዘረኝነታችንን ዛሬ ላኢላሃ ኢለላህ ማለት አንተ ደምህን ኢትዮጵያ ውስጥ ሐራም ያደርገዋል አያደርገውም? ብዙ ዘረኞች ዘንድ ላኢላሃ ኢለላህ ብትልም ለዘሩ ሲል ይደፋሃል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ላኢላሃ ኢለላህ ያለ ሙስሊም ደሙ፣ ገንዘቡ፣ ክብሩ የተጠበቀ ነው ብለዋል አላሉ? ለቆሻሻ ፖለቲካ ግን ዛሬ በየኢንተርኔት የሚረጨውን ስማልኝ። አንዱ ዘር ሌላውን ዘር ላኢላሃ ኢለላህ ቢልም በዘር ብቻ ታይቶ በለው። ቀጥሎስ ካፊርና ሙስሊም ነው አይደል የማይጋባው? አማራና ኦሮሞ አይጋባም ይባላል። ሁለቱም ላኢላሃ ኢለላህ ብለው ላኢላሃ ኢለላሁ ላይ ችግር እንዳለ ያሳያል አያሳይም? ጉራጌና ስልጤ አይጋባም ይባላል። ላኢላሃ ኢለላሁ ላይ ችግር አለ የለም? የዛሬ 4 ወር ያጋባናቸው ልጆች ሐሙስ ዕለት ተደወለልኝ። ምን እላለሁ? አይ መጀመሪያውም እኮ ደስተኛ አልነበሩም ቤተሰቦቿ በዘር ምክንያት ዘራችን አይደለም ብለው ነበር። 3 ወር ሳይሞላቸው ተመልከት። ምን መጅሊስ ምናምን እንበል ለዚህም ጉዳይ በየመስጂዱ ላኢላሃ ኢለላህ በሚገባ ስለማይሰጥ ዛሬ ላኢላሃ ኢለላህ ረሱል ሰለላሁ ዐለይሂ ወሰለም ወደ አማራ ሂዱ፣ ወደ ኦሮሞ ሂዱ፣ ወደ ትግሬ ሂዱ፣ ወደ ሀደሬ ሂዱ፣ ወደ ስልጤ ሂዱ፣ ወደ ወርጂ ሂዱ፣ ወደ ጉራጌ ሂዱ፣ ወደ ሰባት ቤት ሂዱ ብለዋል እንዴ? اذهبوا إلى ሀበሻ ሀበሻ ብለው ነው በአንድ ስም የጠሩ ነው አይደለም? ሂዱ፣ ፍትሃዊ የሆነ መሪ አለ፣ ወደ ሀበሻ ሂዱ ብለው በአንድ ሀገር ስም ነው አይደለም የጠሩን ሀበሻ ብለው። ሰማህልኝ? ላኢላሃ ኢለላህ ያልሰበሰባቸው የኢትዮጵያ ሙስሊም ያልሰበሰበ ላኢላሃ ኢለላህ የዓለምን ሙስሊም ይሰበስባል ብለህ ትገምታለህ? በትክክል ውስጥ ካልተያዘ ድረስ። ስለዚህ ቆሻሻ ዘረኝነት ከመሃላችን ዛሬ ልናስወግድ ይገባናል። ነገ ልጆቻችን ወደ ምን ከመሄዳቸው በፊት፣ ወዳልሆነ አቅጣጫ ከመሄዳቸው በፊት፣ ንብረትህን ዛሬ ሐላል ያረገ ነገ አንተን ሐላል አያረግህም ብለህ ትገምታለህ? ለቆሻሻ ዘረኝነት ፖለቲካ ሲባል አጥፋው፣ በለው፣ አቃጥለው፣ ግደለው። ግን ምን ብሏል ይሄ ሰው? ሰማይና ምድር በውስጧ የያዘችውን ሁሉ ቃል የሚበልጥ ላኢላሃ ኢለላህን ተሸክሟል። ልብ በል። ስለዚህ በእውቀት ስላላወቁ እነዚህ ሰዎች የላኢላሃ ኢለላህንም ቂማ አላወቁላትም እንጂ ላኢላሃ ኢለላህ ያለ ሰው የት ነበር የሚቀመጠው? የት ነበር የሚቀመጠው? ራስህ ላይ ነበር የምታስቀምጠው። ካንተ በላይ እነዚያ የመዲና ሰዎች አንተ ትብስ እኔ ትብስ ያሉት ምን ሆኖ ይመስልሃል?
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሷሷ። ለነፍሳቸው ጉዳዩ ነገርየው ፈልገውት ሲያበቁ እነሱ ግን ማንን ያስቀድማሉ? እነዛ ስደተኛ ሙሃጂሮች ከኛ የባሱ ናቸው ብለው እነሱ እኮ ናቸው ከነሱ የባሱት አንስተው ምግባቸውን ይሰጣሉ። አንስተው ሁለት ሚስት ነው ያለኝ አንዷን ውሰድ ይላል። ይሄ ያለ ዛሬ ሀገራችን ላይ ናለኝ እስቲ ይሄን ማጥፋት ሲገባቸው አለ በሚባለው ቻናላቸው እነሱ የሚያወሩት ስለሌላ ምንም لا يسمن ولا يغني من جوع ምንም ጥቅም ስለሌለው ነገር። ስለዚህ እምነታችንን በእውቀት እንያዝ። الثانية ሁለተኛው العمل به ባወቁት ነገር መስራት ነው። الثالثة ሶስተኛው ያ ያወቁትን እየሰሩበት ያለውን ነገር ካንተ ቀጥሎ يا أيها الذين آمنوا قوا أنفسكم የመጀመሪያው وأهليكم ቤተሰቦቻችሁን ነው አይደል? ከቤተሰብህ ጀምረህ وأنذر عشيرتك الأقربين የቅርብ ሰዎችህን አስጠንቅቅ እንደተባሉት ረሱል ሰለላሁ ዐለይሂ ወሰለም ለአካባቢ ሰዎች ብለህም ከቻልክ እንደ እውቀት ደረጃ ለዓለም ሰዎች ወደዚህ ትክክለኛ ጥሪ ትጣራለህ። አዳዕወቱ ኢለይሂ ወደዚህ መጣራት። አራቢአቱ አራተኛው አሰብሩ መታገስ ነው። አለል አዛ ፊህ ቀላል አይደለምና ነብዩ ሰለላሁ ዐለይሂ ወሰለም ካስታወሳችሁ ቆይ ልተርጉማት። አሰብሩ መታገስ ነው። አለል አዛ ፊህ ይህንን በምታደርግበት ጉዳይ ላይ ይህንን ወደ ዳዕዋ በምትጣራበት አንድ፣ በምትተገብሩበት ሁለት፣ በምትማርበት ጊዜ መከራ ያጋጥምሃልና ታገስ ታገስ። ረሱል ሰለላሁ ዐለይሂ ወሰለምን ወረቃ ምንድነው ያላቸው? ያኔ ህዝቦች ሲያባሩህ ምን ነው ከጎን ሆኜ በረዳውሃል። እሳቸው ምን መልስ ሰጡት? ያባሩኛል እንዴ ነው እኮ ያሉት። ማን? ነብዩ ሰለላሁ ዐለይሂ ወሰለም። ለምን ይዘው የመጡት መልእክት ሰዎችን ወደ ጀነት ግቡ ነው አይደለም? ከእሳት ተጠበቁ። ምን አሉ ራሳቸው? አምልጣችሁኝ እየሄዳችሁ እኮ ነው እንጂ አሉ ጀሃነም እንዳትገቡብኝ እኮ እኔ መታጠቂያችሁን እንደያዝኩኝ ሰው ነው ምሳሌ ያሉ። ፖሊስ የት ጋር ነው የሚይዘው? ፖሊስ እሺ መሳሪያ ስለሚይዝ ዝም ብለህ ሂድ ይልሃል። ከፊት ከኋላ መሳሪያ ይዞ ደንብ አስከባሪ ምንን ነው የሚይዝ? ከኋላ ቀበቶን ይይዛል። ትንቀሳቀሳለህ እንዴ? እሳቸው ምን አሉ? መታጠቂያችሁን እኮ ይዘዋል አሉ። አምልጣችሁኝ ትገባላችኋል። እኛ ወደ እሳት እንዳንገባ ወላሂ ያላጠሩት ነገር የለም። እሳቸው ይሄን አርጉ፣ ይሄን አታድርጉ፣ ይሄን በሉ የተውት ነገር አለ የለም። አንተ ዛሬ መጠጥ ስትጠጣ ምንም የማይሉ ቤተሰቦች ሰላት ስትሰግድ ምን ይለዋል? ወሃቢ ይሆናል። ተመልከትልኝ ዛሬ የሀገራችንን ሁኔታ። ስንት ሴቶች ቤታቸው ላይ ኒቃብ ሲለብሱ በቤተሰቦቻቸው መከራ ይደርስባቸዋል አይደርስባቸው? በር ላይ ግን ዱርዬ በነበሩበት ዘመን በር ላይ አምጥቶ ያውም የሌላ ሃይማኖት ሰው ከንፈሯን ስሞ ሲያስረክበው አባት ይረከባል። ይረከባል አይረከብም? ዘመናዊነት እያሉ ነው አይደል? ምን ውሸት ነው ያወራሁት? አቅፎ ልጁን ሲሄድለት በአደባባይ ዝም ይላል። ልጁ ዲነኛ ስትሆን አንቺ ምንድነው ትልቅ ሰው መምሰል ልጅ አይደለሽ ወይ? ተመልከት፣ እንግድነት ውስጥ ነው ያለነው። ዛሬ የሰው ልጅ ዘፈን ሲዘፍን ሁሉም ሰው ከሱ ጋር አብሮ ፎቶ ለመነሳት ፈርምልኝ ምሳ ይጠራል። ስማቸው ራሱ ምንድነው የሚባለው? VIP ይሏቸዋል። Very important person፣ በጣም ወሳኝ አንገብጋቢ ሰው። ያን አላየህልኝም? ቡኻሪን ማስቀራት የሚችል ኩቱበ ሲታን የተማረው ቁርአን ተፍሲርን የተሸከመው መንገድ ላይ ሲሄድ ሊፍት የሚሰጠውም የለም። ይሄ ነው አይደለም የዓለም ሁኔታ። እንግድነት ውስጥ ነን አይደለንም? ስለዚህ ታገስ በያዝከው ሐቅ። ሴት አልጨብጥም ብትል ያጎት ያክስቶች ልጆች ነጃሳ እንደሆንክ አድርገው ያወራሉ። ልክ አንተ ደግሞ ይሄ skinny ሱሪ የሚሉት አለ። እሱን ስትለብስ ደግሞ አረ እንዳይተርበን እሱ እኮ አራዳ ነው ይባላል፣ ይፈራል። ተመልከት፣ ዱዓ የሚደረግለት የሚታዘንለት ወንድሜ ይፈራል። ዲነኛ ደግሞ ሲሆን ሸፉቴን አካባጅ ይባላል።
ምንድነው ኢማን በልብ ነው እኮ ምናምን፣ ሁሉም ከዛ ከዚህ ያላትሙታል። ተመልከት። ስለዚህ ትዕግስት ያስፈልጋል። አሶብሩ አለል አዛ ፊ እንዲያውም የዲን ሰው ስትሆን ነው ፈተና የሚያጋጥምህ። ዱርዬማ ምን አለ? የዲን ሰው ልጆቹ የሚያበላው ያጣል። ተመልከትልኛ ጫት ቃሚዎቹን እየሰራ እንኳን ይችለዋል። እነሱ የሚቅሙትን በየቀኑ ይቅማሉ። ከየት ነው የሚያመጡት? ሸይጣንና ሰራዊቶቹ ያመቻቹላቸዋል። በየቀኑ ያጨሳሉ፣ በየቀኑ ይጠጣሉ። አትክልት ተራ ደግሞ የሚሸከመውን ወንድሜ ነው ይለኝ። ሰላቱን ያቅሙን ይሰግዳል። ወገቡን አሞት የሆነ መንገድ ድረስ የትራንስፖርት አልሞላለት ብሎ በእግሩ ይሄዳል። ቤት የሆነ ነገር ያልቅበታል። ወደ አላህ በተጠጋህ ቁጥር ትፈተናለህ። እስብር ሐታ ተልቃ ረበክ፣ ጌታን እስክታገኝ ድረስ። ወደሊሉ ማስረጃ አላሉም፣ ቢልአዲላ አላሉ፣ በማስረጃ አላሉ። ይሄው ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ሱብሓነሁ ወተዓላ ቃል ነው። ወልዐስር እምላለሁ አለ አላሁ ሱብሓነሁ ወተዓላ በጊዜ ነገሮች ሁሉ የሚካሄዱት በጊዜ ውስጥ ስለሆነ ወይንም በአስር ሰላት ኢነል ኢንሳነ ለፊ ኹስር የሰው ልጆች በጠቅላላ ክስረት ውስጥ ናቸው አለ አላሁ ሱብሓነሁ ወተዓላ። አላህ ከክስረት ይጠብቀን። ኢለ ለዚነ ብሎ ነጥሎ ሊያወጣቸው ነው። እነማን ሲቀሩ? ኢለ ለዚነ እነዚያ ሲቀሩ አመኑ ያመኑት አለ። እምነት ምን ይፈልጋል? አገናኝልኛ ከላይኛው ወደሊሉ አይደል ያልነው ቃሉ። አሁን እምነት የሚለው እላይ ምን ብሎ ነው የመጣው? አለኢልሙ ብሎ ነው የመጣው። አለኢልሙ ምን አታደርግም ብለናል። ማስረጃ ሳትይዝ አታምንም። ለምሳሌ እኛ አላህን በስምና በባህሪያቱ እንለምነዋለን እንወሰላለን የምንለው ከየት ማስረጃ ይዘን ነው? ለምን እነዛ ጠማሞች ጀህሚዮች ምን ስለሚሉ ያላህ ስሞች ባህሪም የላቸውም ማዕናም ትርጉምም የላቸውም ይላሉ። ቀድመው አምነዋል አላመኑ? እኛስ ቀድመን እምነት ላይ ከመድረሳችን በፊት ማስረጃዎችን ሰበሰብ። ውዱ ሰው ጌታቸውን ሲለማመኑት ምን አሉ? አላሁመ ኢኒ ጌታዬ ሆይ አስአሉከ እለምንሃለሁ ቢኩል እስሚን ሁወ ለክ ላንተ ላሉ ስሞች በጠቅላላ እለምንሃለሁ ሰመይተ ብሂ ነፍሰክ أو أنزلته في كتابك أو علمته أحدا من خلقك أو استأثرته في علم الغيب عندك أن تجعل القرآن ربيع قلبي ለዚች ስንል ቁርአንን የልቤ መርጊያ ታረግልኝ ሚለው ለማለት ከፊቱ ምን አስገባል? በስምና በባህሪያት አንተ ዘንድ በያዝከው። ስለዚህ ምን ነገሮች ናቸው ማለት ነው እነዚህ ምንወሰልባቸው ናቸው። ራሱ ደግሞ ጌታችን ምን አለ? ወሊላሂ አልአስማኡል ሁስና ለአላህ መልካም የሆኑ ስሞች አሉ። ፈድዑሁ ቢሃ በሷም ጥሩት፣ ስትጸልዩ በሷም ለምኑት። ከዛ ምን አለ? ወዘሩ ለዚነ አለ ተዋቸው እነዛን አለ ዩልሂዱነ ፊ አስማኢሂ የሱን ስሞች አንደኛ ምን የሚያደርጉ የጣዖቶቻቸውን ስሞች ያላህን ስም ለጣዖት የሚሰጡ ላት የሚለው ምን የሚያደርጉ ኢላህ ከሚለው ያላህ ስም የሚሰጡ አማልክቶቻቸውን አሊሃ ብለው ነው አይደል የሚጠሯቸው። ሁለተኛዎቹ ጋር ደሞና ነሷራዎቹ ለሱ የማይገባውን ስም ይሰጡታል አይሰጡትም? ይሰጡታል። አባታችን ይሉታል። አላህ የማን አባት ነው? መተኸዘ ሷሂበተን ወላ ወለዳ ሚስትም ልጅም አልያዘም። ለም የሊድ ወለም ይውለድ አልወለደም አልተወለደም። ሶስተኞቹ ደግሞ ቆሻሾቹ ይሁዳዎች አሉ። ምን የሚያደርጉ ኢነላሃ ፈቂሩን አላህ እኮ ድሃ ነው ሲሉ ከሱ ላይ ቆሻሻ ባህሪን የሚጨምሩለት ማለት ነው። አራተኛዎቹ ደግሞ አሉ እንደነ ጀህሚያ አይነቶቹ ያላህ ስም ትርጉምም የለውም ባህሪም የለውም ዝም ብሎ ስም ነው የሚሉ። እኛ ሳህለ ሱናዎች አጸደቅን አላጸደቅንም? ከምን ይዘን? ከዚህ ይዘን። ሁለተኛ እምነት በኢልም ነው የሚያዘው ባልነው ማለት ነው። አንድ ሰው በመልካም ስራው መወሰል ይችላል ወይስ አይችልም? ይችላል። ማስረጃ ማለት እውቀት ነው አይደለም? እነዛ ሶስት ሰዎች ዝናብ መጣባቸው፣ ወደ ዋሻ ተራራ ስር ገብተው ተከለሉ። ከተራራው በላይ ቋጥኝ ድንጋይ ወርዶ ተራራውን ዘጋው። ውስጥ ሆኖ ምን ተባባሉ? ዛሬ ነፃ ልንወጣ ምንችለው አሉ። አስምርልኛል። ለጌታችን ብለን የሰራነው መልካም ስራ ካለ እሱን እየጠቀስን ስንለምነው ብቻ ነው ከዚህ ጭንቀት የምንወጣው። ጩኸቱ አይሰማም፣ ዝናብ ነው፣ እዛው ደርቀው መቅረታቸው። ከዛ ምን አሉ? አላህ ሆይ በዚህ በዚህ ቀን ይሄን ሰርቼ ነበር፣ እውነት ይሄን ስራ የሰራሁት ያንተን ፊት ፈልጌበት ከሆነ ዛሬ ካለንበት መከራ አውጣን። በሩ ገፈፍ አለ። ዛሬ በርማ እየተባለ በፌስቡክ ይጮሃል አይደል? ለምን በበርማ ስም ይነግዳሉ? እስቲ እንደዚህ ለአላህ ተብሎ የተሰራ ስራችንን ሌሊት እናውጣው። አላህ ሆይ እነዚህን ሰዎች ከመከራ ታድናቸው ዘንድ ለአንተ ፊት ፈልጌ የሰራኋት ስራ ካለች ነጃ አውጣን። ማንቸስተር እና አርሰናልን ሲያይ እያመሸ መደበሪያው ማለት ነው የቀኑ መቋጫው ላይ አንተ ተውሂድ ስታስተምር የበርማ ሙስሊሞች ሲጨፈጨፉ እያየህ ዝም እያልክ ሁል ጊዜ ተውሂድ ትለኛለህ ወይ ይልሃል። ምን ልበልህ ታዲያ? ምን ልበልህ? ለዚህ ውርደት የተዳረግነው ከጌታችን ጋር ያለን ግንኙነት ተበላሽቶ ነው አይደለም? አቂዳችን ተበላሽቶ ነው አይደለም? ውሻም ያመልካል ሀገራችን ውስጥ፣ ሰውም ያመልካል፣ ጂንም ያመልካል፣ ሲህር አለ። ይሄን ሁሉ በሽታ ይዘን ከመስጂዶች ተጠፍቶ ተመልከትልኝ፣ የሀብታሞች ሰፈር ይባላል። ውሰድልኝ፣ ብዙ ብዙም ሳንርቅ ምንድነው የሚሰሩት? መግሪብ እንደተሰገደ ወጥተው ካልዲስ ምናምን ጥብስ ቤት ምናምን ሻይ ቤት እዛ እስከ ኢሻ። ሰው ከሽበት በኋላ ምንድነው የሚፈልገው? ሸበትክ ማለት ለሞት ቅርብ ነው ማለት ነው አይደለም? ከመግሪብ እስከ ኢሻ ሰው ቁጭ ብሎ ስራውን ቀኑን ሙሉ ያበላሸውን እያሰበ እስትግፋር ያደርጋል። መሄጃዬ ነው እንደው አጨራረሴን አሳምርልኝ ብሎ ያለቃቅሳል አይደለም? ካፍቴሪያ ውስጥ ናቸው። ካፍቴሪያ ባለንበት ዘመን እንደው ችግር ካልሆነ ምትበላው አጥተህ አማራጭ ቦታ ካላጣ የሚኬድበት ቦታ ነው። እናንተው መስክሩልኝ። ሴቶቹ ምን ልብስ ለብሰው ነው የሚቆሙት? ቀያይ ሴት ይመረጣል። እዚህ ክርናቸው ድረስ ውዱ ማድረጊያ ክርን ድረስ የተገለጡ አልገለጥ ካለ እጠፉት ይባላሉ። ኒስፈሳቅ ወንድ ልጅ ነው አይደል? ጀለብያ ግማሹ ድረስ እንዲያሳጥር የሚታዘዘው አሳጥሮ የተባሉ ምን ድረስ? ኒስፈሳቃቸው ድረስ የሚያስካኩ ሊፕስቲክ የሚለብሱ ሜካፕ የሚቀቡ ሴቶች ከመግሪብ እስከ ኢሻ በሚያለቅስበት ሰዓት ትላንት የዛሬ 10 ዓመት ድሃ የነበረው ወንድሜ ዛሬ ከዘመኑ ጋር እሱ ካለበት ሀብት ጋር የሚሄድ መንሃጅ ነው የሚመርጠው። አፍካር ውስጥ ይገባል። ከዛ ልክ ኢሻ አዛን ሲል ሂሳብ ይላታል። እነዚያ የአላህ ባሪያዎች ሰባቱ አርሽ ጥላ ስር የሚሆኑት አንዱ ማን ነበር? ለሰላት ልቡ ቀድሞ የሚዘጋጅ አይደል? አዛን ሲል ሂሳብ ይላል። ሂሳብ እስኪከፈል 4 ደቂቃ ይፈጃል። ከዛስ በኋላ ኢቃም እያለ ከካፍቴሪያ ወጥተው ሰላት እየተሰገደ እያወሩ ይሄዳሉ። ሊስትሮ ያዝልኝ ምናምን ብለው ይወረውራሉ። 3 ረካ አምልጧቸዋል። የመጨረሻው እንዳታመልጣቸው መስጊድ ውስጥ ጋ ጋ ጋ ጋ ጋ ጂም ውስጥ ያሉ እስኪመስል ድረስ መስጂዱ ይረበሻል። ይረበሻል። እያይ ምን ውሸት ነው? ውሸት ነው። ምን እየሰሩ ነው ያሉት ወንድሞቻችን? ረሱል ሰለላሁ ዐለይሂ ወሰለም የደረሳችሁበት ላይ ስገዱ ብለው ሲያበቁ ከዛ ምን ያደርጋሉ? ሰው ልክ እንደተሰላመተ ይወጣ የለም በአይናቸው ጎብኘት የሚሄደውን ሰውዬ እየሰገዱ ጎብኘት፣ እፈልግሃለሁ አትሂድ አይነት ነገር፣ ቀጠሮ አለን ቆይ ጠብቀኝ አይነት ነገር። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ይሄ ሸይጣን ከናንተ ሰላት ላይ የሚመነትፈው ነው ይሄ ተግባራችሁ ብለው ሲያበቁ በዚህ ሰላታችን ነው ጌታችንን መገናኘት የምንፈልገው። በዚህ ሰላታችን ነው በርማ ነፃ የምትወጣው። ችግራችን ሲነገር ምን ይባላል? ውይ ካፌ መግባት ሐራም ልትሉ ነው አታፍሩም ይላል። ኳስ አትይ ከመግሪብ እስከ ኢሻ መስጊድ ና ትለዋለህ። ኳስ ሐራም አላህ ሐላል ሐራምና ሐላል እኮ ቀላል ነገር አይደለም ይላሉ ሰዎች ለነፍሳቸው የሚጠቅማቸውን ሲመከሩ። እኛ ሐራም ሐላል አልን እንዴ? ና ወደ አላህ ቤት ሕያው ወደሚያረግህ። እንዴት ነው ሰው 35 40 45 50 ኳስ እያየ ዜና እያየ ምንም ሳያፍዝ ዲኑን ሳይማር? የሚያሳዝነው ይሄ የተውሂድ ጥሪ የሆኑ ሰዎች ይቀበሉታል፣ አብዛኛዎቹ አይጸኑ። ጽና ሶብር ማለት ይሄ ነው። ትላንት ምን ሲሉ የነበሩ የምናውቃቸው ሰዎች ዛሬ ምን የሚሉ አሉ? ትላንት ወኩሉ ቢድዓቲን ዶላላ የሚለውን ውዱን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲያነበንቡ ቆይተው ቢድዓ ምን ያህል የሰው ልጅ እንደሚሸረሽር ማለት ነው።
ምን ሰባት ሐዲስ ኩሉ ምን أخوف ما أخاف عليكم ምናምን እነዚህን ሰባት ሐዲሶች ሐፈዛችሁና 500,000 ሐዲስ ባለበት አገር ሁሉ ነገር ቢድዓ ነው ማለት ነው። እንደኛ ስታድጉ ይሁን እውቀታችሁ ሲጀምር ይገባችኋል። እውቀት የፈለገ ቢጨምር ጺምህን ላጨው ምን ዲን አለ? ረሱል ሰለላሁ ዐለይሂ ወሰለም ከነጺማቸው አይደለም የሞቱት? ከነምናቸው ነው የሞቱት? በመከራም ጊዜ ጺማቸውን አሳድገው መካ ውስጥ በሚቀጠቀጡበት ጊዜ ዛሬ ዩኒቨርሲቲ ይገባና መንግስት focus እንዳያረግብኝ ጺሜን ላጭቼ ሱሬን ለቅቄ ነው ሲያሰኘውም ሴት እየጨበጠ። የኢትዮጵያ መንግስት በማን ስር ነው ያለው? ባላህ ስር ነው ያለው። ሰባቱ አህጉራት፣ ሰባት ሰማይ፣ ሰባት ምድር በማን ስር ነው ያለው? ባላህ ስር ነው። ሌባ፣ አጭበርባሪ፣ ሌላ ዓላማ አይኖርህ እንጂ ደግሞ ጺምህን አሳድገህ ሱሪህን ቆርጠህ ሴት ሳትጨብጥ ጌታህን መገናኘት ትችላለህ። Focus ማን focus እንዳያረግብህ፣ focus እንዳይደረግብኝ ጺሜን ላጭቼ ሱሬን ለቅቄ። ሰዎች የት እንዳሉ ተመልከትልኝ። በአላህ ዲን ላይ 5 ዓመት መጽናት አቅቷቸው ይኸው እርስ በርስ ይለያያሉ፣ ለመከራ ይዳረጋሉ። ብቻህንም ብትሆን በዚህ ሐቅ ላይ ጽና። ስለዚህ እምነታችንን የምንይዘው በምንድነው? መጀመሪያ አልዕልሙ ወዳለው እንመለሳለን። ኢለለዚነ አመኑ። እንዲሁ አስማው ሲፋት የሚጥሉ ሰዎች ምን ይላሉ? አላህ አይታይም ይላሉ። መጀመሪያ ምን አቋም ይዘዋል? አላህ አይታይም የሚለው። ከዛስ ማስረጃ አለን። ለን ተራኒ ብሎታል ለሙሳ። ሐዲሶቹ የት ይጣሉ? ሐዲሶቹ ምን ይላሉ? ጀነት ውስጥ ትልቁ ጸጋ የአላህን ፊት ማየት ነው። አላህ ይታያል አይታይም? ስለዚህ ምን እንላለን ስንኸስሰው? ፊ ዱንያ አይታይም፣ ፊል አኺራ ግን ከጀነት ጸጋዎች ሁሉ ምንድነው? የአላህን ፊት ማየት ነው። የሱን ፊት ከሚያዩት ሰዎች አላህ ያደርገን። ወአሚሉ ሷሊሃት አምነው ደግሞ መልካም የሰሩ ወደ ማን ይመለሳል? አልአመሉ ቢሂ ወደሚለው ወደ ሰሩበት መልካም ስራዎችን የሰሩ። ወተዋሰው ቢልሐቅ እነማን ናቸው እነዚህ ደግሞ? ወተዋሰው አደራ የተባባሉ፣ ቢልሐቅ በሐቅ ላይ አደራ አደራ የተባባሉ እነማን ናቸው እነዚህ? አዳዕወቱ ኢለይሂ በመልካም ያዛሉ፣ ከመጥፎ ይከለክላሉ። ወተዋሰው ቢሰብር ወደ ማን ይመለስ? እነዚህ ደግሞ ምንድን ናቸው? ወተዋሰው አሁንም አደራ አደራ የተባባሉ በምን? በሶብር በትዕግስት ላይ በያዝነው ሐቅ ላይ በመጽናት ላይ እነማን ናቸው እነዚህ? አሰብሩ አለል አዛ ፊህ እውቀቱንም ስትወስድ ስትተገብረውም ወደ ሰዎችም ስትጣራ ምን ያስፈልገዋል? ጽናት ያስፈልገዋል። ሶሃባዎች እርስ በእርስ ተገናኝተው ሲለያዩ ከማ ሰበተ ፊል ሐዲስ አሰሂህ ማለት ነው፣ ሼክ አልባኒም ዘግበውታል። እጅ ለእጅ ተያይዘው እቺን ሱራ ይቃሩ ነበር። ምን ላለው ውስጧ ላለው መልእክት። እስቲ ከዚህ ውስጥ የቢድዓ ሰዎች የሚያፈራርሱትን እኔ ብዙ ሩቅ አንወጣም። አገራችን ላይ ተብሊጎች አደለም ወተዋሰው ቢልሐቅ ወተዋሰው ቢሰብር ማን ወተዋሰው ቢልሐቅ በመልካም የሚያዙ ከመጥፎ የሚከለክሉ አይደል? ተውሂድን የበላይ የሚያረጉ፣ ሽርክን የሚያዋርዱ፣ ሱናን የበላይ የሚያረጉ፣ ቢድዓን የሚያዋርዱ፣ ሰዎችን ወደ ተውሂድና ወደ ሱና ወደ ሰለፎች አረዳድ የሚጠሩ አይደል? ተብሊጎችን እንጣላቸዋ። በዚህ በአካባቢ ሐቅ አንገባም። ይሄ የማን ነው? ከነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ውጭ ሰውን በመከተል ያመጡት ድሪቶ ነው። ድሪቶ ይባላል። ይሄ ምን አሉ እነሱ? በአካባቢ ሐቅ አንገባም። መስጂድ ውስጥ ባጢል ቢሰራ፣ ሽርክ ቢሰራ፣ ቢድዓ ቢሰራ አይተነፍሱትም። ያውም ከሊማ ላኢላሃ ኢለላህን ምን ብለው ፈስረው ነው የሚጀምሩት? ምን ብለው ነው ፈስረው የሚጀምሩት? ሚያበላን እሱ ነው፣ ሚያጠጣን እሱ ነው። ጥሩ ካበላን ካጠጣን እሱን ብቻ እናምልከው። አብሬት ምን አላቸው እስቲ ካላህ ግዛት ውስጥ? ጅብሪል ምን ግዛት አለው ካላህ ግዛት ውስጥ? ምን share አለው? ሐታ ሚካኤል ጅብሪልስ ወሂ ነው አይደል ይዞ የሚወርደው፣ የሚበላ አይደለም፣ ለሩሃችን የሚሆን ነው። ሚካኤል ዝናብ የሚያዘንበው ለምሳሌ አሁን ዛሬ 10 ሰዓት ላይ ይዝነብ አይዝነብ ሚካኤል ያውቃል እንዴ? አያውቅም። ሱብሃነ ረቢ። ማን ነው የሚያውቀው? ዛሬ 10 ሰዓት አሸዋ ሜዳ ጋር ዘንቦ ገብርኤል ጋር እንዳይዘንብ ብሎ የሚያውቀው አላህ ነው። ትእዛዙን የሚሰጠው እሱ ነው። ይቺ ውሃ ከወረደች በኋላ ከፊሉ ጎርፍ ይሁን፣ ከፊሉ ለእህል ጠቃሚ ይሁን፣ ከፊሉ እንዲህ እንዲህ ይሁን ብሎ የሚያዘው ከፊሉ ገፈርሳ ይግባ ብሎ ምን ጠጣውን ውሃ የሚያዝልን ማን ነው? هو رب العالمين። በብቸኝነት ሊመለክ የሚገባው ማን ነው? እሱ ብቻ ነው። ዛሬ የኛ አገር ችግር ገና እዚህ ከሽርክ እንኳን አልተላቀቅንም። 10 ዓመት ሽርክ ተማርን ብሎ ጻፈ አንዱ ደግሞ ከዚህ ቀጥሎ ሳለ 10 ዓመት ሽርክ ተማርካ የት አለ የጠፋው ሽርኩ? أهلا أهلا بك። ሽርኩ የጠፋ ጊዜ ደግሞ ወደ ሰላት እንሄዳለን፣ ደግሞ ወደ ዘካ፣ ደግሞ ወደ ሐጅ እያልን እንሄዳለን። ኢኽዋኖችን ደግሞ እናምጣቸው وتواصوا بالحق በሚለው በመልካም የሚያዙ የሚለው እነሱ ምን ይላሉ? በተስማማንበት እንተጋገዝ፣ በተለያየንበት ዑዝር እንሰጣጥ። መሆን የሚገባው ምን ነበር? በተለያየንበት ወደ ማስረጃ መተን በአንድ ላይ እንሰብሰብ። صح ولا لا? ይሄ ማን ቃል ነው? فإن تنازعتم في شيء ربنا جل وعلا የሱን ንግግር ለማንም ንግግር ስንል አንጥለው። فإن تنازعتم ብትጨቃጨቁ في شيء በአንዲት ጉዳይ አለ፣ በአንዲት ጉዳይ ነው ያለው። ተው እዚህ እያወራን ያለነው ስለ ሽርክ ነው አይደለም? ስለ ቢድዓ ነው አይደለም? መውሊድ አይለያየንም አለ። አስገራሚው ደግሞ አይ እሱ እንዲህ ነው የፈለገው ምናምን ይሉሃል ተከታዮቹ። ራሱ አከደው ምን እያለ እሳቸውን መውደድ አንድ ያረገናል እንጂ አይለያየንም አለ። እሳቸው የምንወደው እንዴት አድርገን ነው? قل በል يا ነብዩና صلى الله عليه وسلم إن كنتم تحبون الله ተወሳቸውን አላህን እወዳለሁ ማለት የሚረጋገጠው በምንድን ነው? فاتبعوني እኔን ተከተሉኝ በላቸው። ማንን? ነብዩ صلى الله عليه وسلم። የራሳቸውን ልደት አክብረው ያውቃሉ? አያውቁም። የኢሳን ልደት አክብረው ያውቃሉ? አያውቁም። የሚወዷት ልጃቸው የፋጢማን ልደት አክብረው ያውቃሉ? አያውቁም። ልደት ማክበር ብቻ ነው እንዴ መውሊድ ውስጥ ያለው? اللهم صل على محمد መገነቢ የሁሉ ቀላቢ እያሉ ይሄን ኩፍር የሚያገሱት የት ነው? እዚህ መውሊድ ውስጥ። የሁሉ ቀላቢ ማን ሆኖ ሳለ الله سبحانه وتعالى። ሴትና ወንድ ተደባልቆ ዝሙት የሚሰራው የት ነው? የመውሊድ ዕለት መስጂድ ያላህ ቤት በትህትና ገብተን እሱን ለምነን የምንወጣበት ቤት ውስጥ ፉጨት የሚፏጨው መቼ ነው? የመውሊድ ዕለት። ያፏጫሉ አያፏጩ? ምንድነው ስትላቸው ኢሽቅ ነው ይለዋል። አንዋር መስጂድ ፈነዳ ተብሎ የተለቀቀውን ቪዲዮ አላየህም? እዛ ላይ እንዲህ እንዲህ ይላሉ ዘፋኞች፣ እንዲህ እንዲህ እንደሚሉት እጃቸው እንዲህ ያደርጋል። ሰለዋት እንዲህ ያስብላል እንዴ? እንዲህ ያስብላል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ያውም ለብቻ የምንለው ኢባዳ በጀማዓ ይሉታል። سبحان ربي سبحان ربي። ስለዚህ መውሊድ አይለያየንም። መውሊድ ቅርንጫፍ ነው። መውሊድ አቂዳ አይደለም። 1 ሚሊዮን አንድ የሚያደርጉን ጉዳዮች አሉ ምናምን የሚባል ትርምስ አንሰማም። ይሄ አይደለም ከተራ ሰዎችና ከዑለማ ቢመጣ አንቀበለው። ዑለማ ይሄን ዲን እስከተከተለ ድረስ እንከተለዋለን። እዚህ ዲን ላይ አንዲት ነገር ቢጨምር አንቅረን ነው የምንተፋው። አራቱ መዝሀብ ላይ ያሉ አኢማዎች ምን አሉ? በጥቅልሉ ነው የምነግራችሁ። አራቱም ያሉትን የኛ ንግግር ከሰሂህ ሐዲስ ጋር ተጋጭቶ ካገኛችሁት ከአጥር ጀርባ ወርውሩት ነው ያሉት። አንድ በልልኝ ኢማሙ ማሊክ ሁላችንም መዲና መስጂድ ውስጥ ቁጭ ብለው እያስተማሩ ከንግግሩ ከሁላችንም የሚወሰድለት አለ የሚጣልበት አለ አሉ። የሚጣልበት የማን ነው? ከቁርአንና ከሐዲስ ከሰለፎች ግንዛቤ የሚጋጨው የዚህ ቀብር ባለቤት ሲቀር ብለው ብቸኛው ሰው ንግግራቸው ሙሉ ለሙሉ በሰሂህ ሐዲስ የመጣው የምንቀበለው የማንን ነው? የነብዩ ሰለላሁ ዐለይሂ ወሰለም። ዛሬ የመንደር ሸሁን አልቀበል ስላልከው ብቻ እነዚህ ሰዎች ችግር አለባቸው ይላል። እኔ የነብዩ ሰለላሁ ዐለይሂ ወሰለምን ቃል አትቀበልም ትቀበላለህ ተብዬ እጠየቃለሁ እንጂ የሆነ ሰው ወይም የሆነ ኡስታዝ ንግግር ተቀበል አትባልም። እነገሌ ቢድዓን በአምስት ከፍለውታል ይላል። እኛ ደግሞ ምን እንላለን?
እነገሌን ሁሉ አይደለም ነቢያትን ሁሉ የሚበልጡት ነብዩና ሰለላሁ ዐለይሂ ወሰለም ወኩሉ ቢድዓቲ ደላላ፣ ሁሉም ፈጠራ ጥመት ነው ብለውኛል። ማንን ሊያዝ? ማንን ሊያዝ? እስቲ ንገረኝ። ነብዩ ሰለላሁ ዐለይሂ ወሰለም ማለት እኮ ሲራጥ አንተ ልትሻገር በዚህኛው በኩል ሆነው ያ ረቢ ሰልም ይላሉ። ስለ ዛሬው አይደለም እያወራን ያለነው። ከጀሃነም አስወጥተው ስንት አይነት የሸፋ ጀነት የሚገባው ራሱ ማነው በሩን ሄዶ የሚያስከፍተው? ነብዩ ሰለላሁ ዐለይሂ ወሰለም ለአንተ ነው ክፈት የተባልኩት ይላል። የጀነት ጠባቂ ሪድዋን ይከፈትላቸዋል። ሲራጥ ላይ ሄደው በዛኛው በኩል አንተ ስታልፍ ያ ረቢ ሰልም ይላሉ፣ አሳልፍልኝ ህዝቦቼ። እንዲህ ከማለታቸው ጋር ግን ቢድዓ ስትሰራስ ምን ይላሉ? ሐውዳቸውን በሚያጠጡበት ጊዜ መላኢካዎች ከመሃል ከመሃል ላይ ሰዎችን እየዘነጠሉ ያወጣሉ። ኡመቶቼ ናቸው እላለሁ አሉ። መልስ ይሰጠኛል አሉ። አንተ ጥለሃቸው ከሄድክ በኋላ በአንተ ዲን ላይ የጨማመሩትን አታውቅም ስባል አሉ። ተመልከት፣ ሲራጥ በዛ በኩል ሆነው يا ربي سلم እያሉ ያንተም ማለፍ ሲለምኑልህ የነበሩት አዛኝ መሪ ዛሬ ምን ይላሉ? سحقا سحقا፣ አርቁልኝ አርቁልኝ ይላሉ አሉ። ቢድዓ አትስራ፣ ለማንም ብለህ ቢድዓ አትስራ። አደባባይ ላይ ወጥተህ ሰልፍ አትውጣ። ሌሊት ቁም። ወንድ ከሆንክ አንዋር መስጂድ ላይ አብዮት አደባባይ ላይ እጅህን እንዲያወጣህ መፈክር ማሰማት አይደለም። ተመለስ ወደ ጌታህ ቃል ተመለስ። ሌሊት አንሳ፣ ተለቅሶ ዱዓ በሚደረግበት አንሳ፣ ለምነው ያነሳዋል ሁሉም በላ። ረሱል ሰለላሁ ዐለይሂ ወሰለም የት ነው ዳዕዋቸው የጀመረው? እንደኛ እንዲህ መስጂድ ውስጥ አይደለም። የት ንገረኛ? ዳሩል አርቀም ሚባል ቤት ውስጥ በድብቅ ነበር ያ ዳዕዋ። ዛሬ ከዓለም ለበይክ አላሁመ ለበይክ እየተባለ አውሮፕላኖች እንዲህ በግልጽ በድምጽ እየወጣ ያላህ ቃል ተውሂድ እየታወጀ የሚካሄድበት ከተማ ላይ እነሱ ተደብቀው ነበር። ለጌታቸው ትእዛዝ ቆሙ። ፊ ዱንያ ወልአኺራ አማረባቸው። እንደነሱ አይነት ህዝብ እዚህ ምድር ላይ ሊረግጥ አይችልም። የእነሱን መንገድ ተከተል። የእነሱን መንገድ በመከተል ብቻ ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን ወሹሃዳ ወሳሊሂን። ዛሬ እኮ ሰዎች የድፍረታቸው ድፍረት ሶሪያ ላይ ስንትና ስንት ሰው አለቀ አላለቀ? አለቀ አይደል? ደፍረው ሰዎች ምን ይላሉ? መላኢካዎች ሶሪያ ላይ እየተዋጉ ነው ይላሉ። ጥሩ መላኢካ ወርዶ እስከ ዛሬ ድል የለም። ይህን ጥያቄ ብቻ ጠይቅ። በድር ላይ መላኢካ ወረደ፣ ወዲያው ድል በግማሽ ቀን ውስጥ ወዲያው መላኢካ ወርዶ። ከዛ አስገራሚው ምን ይላሉ? ተመልከት። የዓለም ተጣሪ ተብለው ዳኢ ተብለው በቪዲዮ ተቀርጸዋል። መላኢካ በቪዲዮ ይቀርጻል እንዴ? ሸይጣንንም ሁሉ እያየህ መላኢካ ትላለህ እንዴ? ነጫጭ ነገር ናቸው። ነጭ ነገር መላኢካ ነው ያለው ማን ነው? ተመልከቱ። ጀህል፣ ፍልስፍና፣ ቢድዓ ሲነግስ እዚህ ይደርሳል። ግብጽ ላይ ያሉት ደግሞ ምን አሉ? ያኔ ሰልፍ በሚወጡበት ጊዜ ቪዲዮ አለኝ፣ ለፈለገ ሰው አሳያለሁ። ጅብሪል ወርዷል ይላቸዋል። አላሁ አክበር ይላሉ። ጅብሪል ከወረደ በአንዴው ይጨርሰዋል አይጨርሰው? ጅብሪል እኮ ማለት ረሱል ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ፣ እሳቸው እንኳን አይተውት faint አርገዋል አላረጉም? እሳቸው ሲያዩት faint አርገዋል አላረጉም? ከፀሐይ መውጫ እስከ ፀሐይ መግቢያ የሚሸፍነው ጅብሪል faint አስደርጓቸዋል አላደረጋቸው? እነዚህን ደረታቸውን ገልጠው የሚሄዱ ሰዎች፣ ጺማቸውን የሚላጩ፣ ሲጋራ የሚያጨሱ፣ በፖለቲካ ያበዱ፣ ቁርአን የማያውቁ ሰዎች፣ ፖለቲከኞች፣ ሸሪዓን የበላይ ለማድረግ ሳይሆን ሰው ሰራሽ ሕግን የበላይ ለማድረግ አደባባይ የወጡ ሰዎች ለነሱ ታያቸው። እነሱም faint አላስደረጋቸው። ከወረደም እነሱ ሊገርፍ እንጂ እነሱ ሊረዳ እንዴት ይወርዳል? አላህ መላእክቶቹን አውርዶ የሚረዳው እነማንን ነው? እስቲ እናንተው ንገሩ። ስለዚህ አላህ ባሪያዎች ሆይ ሃይማኖታችንን እንወቀው። መፍትሄ ብለው ሰዎች የማይመስል መፍትሄ ያስቀምጡልሃል። ተጠንቀቅ።
ሸይጣን ልክና አደምን ምን እንዳላቸው ዘውታሪ ትሆናላችሁ ብሎ የተከለከሉትን አስበላቸዋል። ዛሬም ዲንህን ከመማር ይልቅ ጌታህን ከማወቅ ይልቅ ሰዎች ወደማይሆን አቅጣጫ ይጠሩሃል። እንዳትሰማቸው፣ እንዳትሰማቸው። ዲናችንን በመማማር ዘረኝነታችንን አስወግደን አላህ ለፈለገው ለሁለት ሀገር ስኬት እንታጫለን አንታጭም? ባላህ እዝነት 4 ዓመት ሙሉ እኮ ይሄ ሰላማዊ ሰልፍ ምናምን በሚባል ጊዜ በጣም ያዘንኩት ረመዳን ይመጣል፣ ቁርአን አይቀራም፣ ድምጻችን ይሰማ ምን አለ ከኢንተርኔት ላይ እሱ ይነበባል። ከዚህ የበለጠ ውርደት ምን አለ? ረመዳን የቁርአን ወር፣ ከዛ በጎን በኩል ደግሞ እነማ ጓደኞቻቸው እስላማዊ ፊልም ብለው በረመዳን ይዘው ይመጣሉ። እስላማዊ ነሽዳ ብለው በረመዳን ይዘው ይመጣሉ። የማን ቃል ተቀምጦ? የጌታችን ያላህ ቃል ተቀምጦ አላየንም? አይተናል። ደግሞ ዓለም ዋንጫ መጣ ተብሎ አንዱ ረመዳን ላይ ሲያንጠረጥራቸው አላየህልኝም? ዓለም ዋንጫው ሲያንጠረጥራቸው ሰላት ወይንስ ብራዚል ልቡ መሃል ላይ ተሰንጥቆበት እነዚህ ሰዎች ናቸው በርማን ነፃ የሚያወጧት፣ እነዚህ ሰዎች ናቸው ፍልስጤምን ነፃ የሚያወጧት። መጀመሪያ ነፍሳቸውን ነፃ ያውጡ ከሸይጣን ግልቢያ። ሰላት አንተ ያላህ ቃል ወቅት ተደርጎለት አዛን ተደርጎለት መንግስት ብዙ ነገሮች ይናገራል አይደል? አንድም ቀን ሀያ አለል ፈላህ ብሎ ያውቃል? በአማርኛም በተለያየ ቋንቋም ሲወራ ሀያ አለል ፈላህ የማን አዋጅ ነው? የአላህ አዋጅ ነው። ሀያ አለ ሶላ ኑ ወደ ሰላት፣ ሀያ አለል ፈላህ ፈላህ ወደምትወጡበት ኑ ይባላል። ከሲኒማ ራስ እንደ ፍየሏ መነሳት ያቃተው ወንድ አለ እዛ ጋር ቁጭ ብሎ፣ ፍየሏም ከዛ ቦታ አትንቀሳቀስም። ከሲኒማ ራስ አንዋር ግን ስንት ደቂቃ ይፈጃል? ለካልኝ። እሱ ከዛች ድንጋይ ላይ እንዴት ብሎ ይነሳል? እግሩ ሲያስችለዋል ወይ ጀነት ለመግባት ከቀብር ወጥቶ? ሰላት እኮ መጀመሪያ ሂሳብ የምንደረግበት ጉዳይ ነው። የኛ ችግር ዘርፈ ብዙ ነው። አቂዳው በለው፣ ዘረኝነቱ በለው፣ ቤተሰብ ጋር ያለን አኗኗራችን ሁለመናችንን ካላስተካከል ወደ ጥፋት እየሄድን ነው። ይሄ ደግሞ ማንም የከፋው ይክፋው ሐቁ ከመነገር ወደ ኋላ አይልም። አሁን ምን ይባላል? እንዲህ አይነት ትምህርቶች ሲሰጡ ሰምታችኋል አይደል? ከዚህ በፊት ይሁልኝ እስቲ ድርቀታቸው ሂክማ ያስፈልጋል ይላሉ። እስቲ ዘረኝነቱን በሂክማ ይንገሩ። ይሄው ዛሬ እየተጨፋጨፉ ነው አይደል? ሙስሊሞች አገራችን ላይ መሳሪያ ይዘው ላኢላሃ ኢለላህ ያሉ ሁለት ቡድኖች ምንድነው ያጣላቸው ስትል ሃይማኖታ እየተጨፋጨፉ ነው። እነዚህ ሂክመኛ ነን ባዮች እነዚህን ሁለት ሙስሊሞች እስቲ ደማቸውን ከመፍሰስ ያስቆሙት። ተመልከት፣ ዘረኝነት ቆሻሻዋ ማየት ከፈለክ እነ ጀማልና እነ አብራርን እንኳን ያቸው ኦዲዮቻቸውን ስንሰማ አሁን ሰለፊ ነን ነው አይደል የሚሉት እነሱ ድንበር ያለፉ ሰዎች ቢሆኑ ውስጡ ግን እንዳለ የምታሸተው ምንድነው? ጉራጌ የሚል ቃል ትሰማለህ፣ ስልጤ የሚል ቃል ትሰማለህ። እውነት ሰለፊ ይሄን ይል ነበር? እውነት ሰለፊ ይሄን ይላል? ሰለፊ እኮ ማለት ከኖርማሉ ማህበረሰብ ራሱ ይሻላል አይሻልም? በሸሪዓ ሸሪዓ የገባው ለሱና እጁን የሰጠ ነበር አይደል? ጠቡ ውስጥ ሰዎች ጠቡን ራሱ የሚያፋፍሙት በምንድን ነው? በዘር ተከፋፍለው። ተመልከት። አሁን ጠባቸውን አሽትተው እስቲ ዝም ብለህ ስማው እስቲ የሚባባሉትን በጣም የሚያሳዝን የዘር ስሞች ትሰማለህ። እቺ ትንሽዬ አገር ላይ ያሉ ሙስሊሞች በቁጥር ብዙ ሊሆን ይችላል። እንዲሁ በቃ አውቃለሁ ሸሪዓ ምናምን የሚል ሰው መሆን የነበረበት ምንድነው? እውነት ሸሪዓ ማወቁ ማሳየት ነው አይደል የነበረበት? ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ሙሃጅርና አንሷሮችን ለጠብ ሊነካኳቸው ሞከሩ። እሳቸው ወንድማማች ካረጓቸው በኋላ እሳቸው ምን አሉ? ጥንብ ናት ተዋት አሉ። መስጂድ ውስጥ አሁን ጉራጌ ስልጤ ይከብዳል አይከብድም? መስጂድ ያላህ ቤት ውስጥ وأن المساجد لله فلا تدعوا مع الله أحدا ولله الأسماء الحسنى فادعوه بها واعبدوا الله ولا تشركوا به شيئا በሚባልበት ውድ መስጂድ ውስጥ ዘር ትግሬ ተመልከትልኝ። ሰማናቸው ኦዲዮቹን ከልባችን አዘን።
እንዲሁም ያሳዝኑ ሰዎች ነበሩ። ጀማል ከዚህ በፊት ረድ አደረኩብህ ብሎ እኔ ላይ ሲያወጣ ማስታውሰው እስከ ዛሬ ዝም ብዬው ነበር፣ ለምን ዛሬም ዝም አትልም? እውነት ለዲን ከሆነ ለምን ዛሬም ዝም አትልም? ሼክ መሐመድ አብዱል ወሃብ ምን ብለዋል? ስንቶች አሉ ወደ አላህ መንገድ የሚጣሩ የሚመስሉ ወደ ነብሳቸው የሚጣሩ አሉ። ጀማል እሱን ንከው አበቃለ። እሱን አልቀበልም አልክ አበቃለ። ያው የገዛ ልጆቹ እንደሚጨፈጭፈው ማለት ነው። ዲን ይነካ። ምንድነው ያልኩት እኔ ከዚህ በፊት ሽርክ ያለበት ሀገር ላይ ተቀምጦ ሁሌ ጀምኢያና ጀለብያ ይላል ስል ምን መልስ ነው የሰጠው? ቢላሂ አለይኩም ከኛ ውስጥ ቃጥባሬ የሚሄድ አለ ወይ አለ። ጥሩ እሱ የሰበሰባቸው ደረሳዎች አባታቸው ወንድማቸው ወይስ አከፈር ነው? የኢትዮጵያ ሙስሊም አከፈር ነው? በግልጽ ይንገረን። እነዚህ ሁሉ ሙስሊሞች ሊያከፍራቸው ነው? ኢትዮጵያ ውስጥ እነዚህ ሁሉ ወደ ሽርክ የሚሄዱትን ለምን አያስተምርም? ወንድ ከሆነ የነቢያትን ፈለግ የሚከተል ከሆነ ሰው ሽርክ ያለበት አገር ላይ አንተን ቢሰድቡህም አንተን ስምህን ቢያጠፉህም ለአንተ እንዴት መልስ ትሰጣለህ? መልስ እኮ የሚሰጠው ለአላህ ነው። አብዛኛው ሰው ይኸው ታላላቅ ዑለማዎች ሲሰደቡ ዝም ባላየ ኢንተርኔት ላይ የሆነ ጓደኛው ይነካበት፣ ሱና እኮ ሊወድቅ ነው። ሱናንማ የተሸከሙት እነዛ ትልልቅ ዑለማዎች የቤተ መንግስት ፍርፋሪ ለቃቃሚ ሲባሉ ምንም አላለም። ትክክለኛ የተርቢያ ችግር እንዳለ ያሳይሃል። ይሄ ተርቢያ ጥሩ ተርቢያ ቢኖር ኖሮ ወላሂ ዲን ሲነካ ሁላችንም ይከፋናል። አላህ ሲሰደብ ሁላችንም ይከፋናል። ዛሬ እንደነ ጀማል አይነቱ ካልነካኸው አይነካህም። ልክ እኔ አሁን ስለሱ ስላልተናገርኩ አልተናገረም ነበር፣ ስናገር ግን ተናገረ። ይሄ ዲን ነው? ይሄ ዲን ነው? መልስ ስጡኛ እናንተ። እውነት ሂዝቢ ከሆንኩ እሱ እንደሚለው ለምን እስከዛ ቀን ድረስ ጠበቀ? ያላህን ዲን እያጠፋው ዲን እያጠፋህ እንዴት ዝም ትባላለህ? الدين النصيحة تفضل تفضل يا ጀማል፣ እንዴት ዝም አልከኝ እስከዛ ድረስ? ህዝብ እያጠመምኩ እንዴት ዝም አልከኝ? ሚዛኑ ግን ምንድነው? ብዙ ሰዎች ዘንድ አላህ ካዘነላቸው ውጭ እነሱ ሲነኩ ዲን ተነካ ይባላል። እነሱን ካልነካቸው ደግሞ ስማ፣ እርስ በርስ የሚባባሉትን እኛ እኮ ዝም ብለን ነው እንጂ የምናውቀው ነገር ነበር፣ እነዚህም አጭበርባሪዎች ናቸው። ለምን ዝም አሉ እስከ ዛሬ? ለምን ዛሬ ያጋልጡታል? እውነት ዲን ከነበር ለምን ዝም ይላሉ እስከ ዛሬ? ይሄን ሁሉ እያጠፋ በግል ጉዳዩ ይነኩታል። በዲን ጥሩ፣ ይሄን ሁሉ እያጠፋ እንዴት ዝም ይባላል ሰው? ተመልከት፣ ዲን የሚመስል ነገር ግን ዲን ያልሆነ ብዙ ቦታ ወላሂ አላህ እኛን እንደዛ እንዳያደርገን ልንለምነው ይገባል። እኛ ስንነካ መተው። የተነካኸው ማነህ? አንድ አንተ አውፍ ብትል በላጭነትህ ነው አይደለም የሚያሳየው። አንተም በብዙ ነገር ይነካሃል። ሰዎች ከዳዕዋ busy ሆነው በጣም ብዙ ስራ ሲሰሩ የምታያቸው በነፍሳቸው መከላከል ጉዳይ ላይ ነው። ከስንት አንዴ ሹብሃ ልታስወግድ ትችላለህ። ሰዎች እንደሚሉት አይደለም። የዳዕዋ ላይ ጸር አለ ብለህ የምትገምት ከሆነ እነሱ እንደሚሉት አይደለም፣ እኛ እንዲነን እንዲነን ብለህ አንዴ ግልጽ ታደርጋለህ። ከዛ በተረፈ በተነካህ ቁጥር ለዘርህ ለምንህ ለምንህ ወላሂ በዚህ ሁኔታ ፈላህ እንወጣለን። እውነት ሰለፊያ ይሄ ነው። አስማኡ ሲፋት ብለው ይጀምሩና ድሮ የደበቅንልህን እናወጣልሃለን ይሉታል። አስማኡ ሲፋት ተመልከት፣ ትልቅ ነገር እኮ ነው ያላህ ስምና ባህሪ። ወላ ተሽቢህ ጀማል የድሮውን እናወጣ ተሽቢህን ሳይተረጉመው ወላ ጀማል ይላል። እስከ ዛሬ ለምን ዝም አሉት? እውነት ዲን ከሆነ ይኸው ለግል ጉዳያቸው ተጨቃጭቀው መስጂድ የማይያዝበት አገር ላይ ይኸው መስጂድ እያስነጠቁ ነው። መስጂዳቸውን ለማን ነው አሳልፈው እየሰጡ ያሉት? ወላሂ እኔ የምለምነው አሁን ዱዓ اللهم اهدنا لأحسن الأخلاق والأعمال فإنه لا يهدي لأحسنها إلا أنت። አላህ ሆይ ለመልካም ባህሪና ለመልካም ተግባር አንተው ምራን። አንተ ከመራኸው ውጭ መልካም ባህሪም መልካም ስነ ስርዓት ያለውም ሰው የለም። እሱ ሲነካም ይቆረቁረን፣ ዑለማዎች ሲነኩም ይቆረቁረን፣ ዲን ሲነካም ይቆረቁረን። የኛን ጉዳይ ደግሞ والكاظمين الغيظ እንደተባለው አሳልፎ መተው፣ ለዲን ሲል ዝቅ ማለት፣ እንዲህ አይነት ባህሪ አላህ ይስጠን። የኛ ሁኔታ ግን በጣም ያሳዝናል። መቼም ተራ ነገር ቢሆን ዝም ብሎ የማይረቡ ሰዎች ቢሆኑ አናወራም ነበር አይደል? ራሳቸውን ወደ ሱና የሚሞግቱ ሰዎች ናቸው አይደሉ? አላህ ወደ ትክክለኛው ሱና ያምጣቸውና ወደ ትክክለኛው ሱና አላህ ይመልሳቸው። ነቢያት ሁሉ ለተውሂድ ትኩረት እንደሰጡት ወደ ተውሂድ ትኩረት የሚሰጡ ትክክለኛ ዑለማ ኢርሻድ የሚያደርጋቸውን አላህ ሰጥቷቸው ወደ ትክክለኛው ሱና አላህ ይመልሳቸው። ኢንሻአላህ ለዛሬ በዚህ አቆማለሁ። እንቀጥላለን ለሚቀጥለው። ሱብሃነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።